ሁለተኛው ጣዕሙ ጣዕም አይደለም ብሏል ማሂ።
የስኳር ማንኪያ። ኧረ መረረኝ።
እኔ ግን እንደዚህ ባለሙያ ነኝ። ከመቼ ወዲህ ነው እንደዚህ over ባለሙያ የሆንኩት እንዴ? ዓለማችን ላይ ብቸኛዋ ባለሙያ ሴት ልሆን እኮ ነው። ምንድን ነው የነካኝ? ምንድን ነው የተፈጠረው? የሆነ ያላወቅኩት መንፈስ ውስጤ ገብቶ ይሄ ባለሙያነቴን ምናምን እንደዚህ ፍንትክ አድርጎ ያወጣው። Oh my God። ነገ ደግሞ እንዴት አድርጋችሁ syrup መስራት እንዳለባችሁ አሳያችኋለሁ። Never mind፣ ማሰብ አትችሉም የዚህን ጣዕም። ማሻአላህ ቢልዓፊያ፣ አላህ ይጨምርልሽ ረምላዬ፣ የኔ ባለሙያ፣ የኔ ሴት ወይዘሮ፣ የኔ ሴት። ሰላሙ አሌይኩም ወራህመቱላሂ ወበረካቱ ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ሁለት አይነት ነገር ነው የምሰራው። አንደኛው cream cake ነው፣ አንደኛው ደግሞ ሚኒፎኒ ነው። ያው ሚኒፎኒ በሉት፣ እናንተ ጋር ሌላ ስም ይኖረው አላውቅም። በብስኩት ክሬም እየቀባሁኝ ቆንጆ ነገር እንሰራለን። በእርግጥ ያንን ነገር ስሰራ የሆነ ሰው ነው የማስታውሰው። ለማንኛውም እሺ ወደ ስራችን እንሂድ ማለት ነው። ባለፈው ግብአቶቹን በደንብ አሳይ ብለውኛል። ካካዋ ይሄ ነው powder የተጠቀምኩት። ይሄኛው ደግሞ ይሄ ነው። በነጭም አለው ሻንቲ ክሪም በነጩት ማለት ነው። እኔ ይሄንን ነው የምጠቀመው። በስኒ እለካዋለሁ ማለት ነው። ይሄ ክሬሙ ልጆች የማይደርሱበት ቦታ ይቀመጥ። ቅመው ነው የሚጨርሱላችሁ። በነገራችን ላይ ውዶቼ ማለት ነው አሁን በሻንቲ ክሬም ነው የሰራሁት፣ ግን ሌላ ቀን ክሬም ሳላረግ በገበታ ቅቤ በእንቁላል አስኳልና በስኳር አድርጌ እንዴት እንደምሰራ አሳያችኋለሁኝ። አሁን ያው ይሄ ዱቄቱ ስላለኝ ቀለልም ለማድረግ ነው እንጂ ለሌላው ጊዜ በዛ አሳያችኋለሁ። እስኪል ድረስ በደንብ እንትን ማለት አለበት። ለምን እኔ አሁን በእርግጥ ይሄንንም normally መጠቀም እችላለሁኝ ለምቀባው፣ ለኬክ ለምንቀባው ግን ያስፈልገናል። ወፈር ማለት አለበት ለመቀባት እንዲመቸን ማለት ነው። ስለሆነ እኔ አሁን ለሁለት ነገር ነው የምፈልገው፣ ለኬክ የምፈልጋለሁ፣ ለዚህኛውም ስለምፈልገው በደንብ አድርገን እናወፍረዋለን። ቫኒላ በክዳኑ ሁለት ነው የማደርገው እኔ ያው የምሰራበትም ነገር ብዙ ነው እንደምታዩት። በክዳኑ ሁለት ቫኒላ ታደርጋላችሁ። ትንሽ እንፍጨውና ከዛ ደግሞ ይሄን condensed milk ኡን እናደርግበታለን። ይሄ condensed milk ኣችንን እናደርግ። አሁን እንደምታዩት አያችሁታ በጣም ወፈረ ማለት ነው። እንደዚህ ይዞ መቅረት ሲጀምር በቃ በቂው ነው። እንደዚህ ከሆነ ምንም ነገር ብታደርጉት በደንብ ይሰራልናል ማለት ነው። አሁን ከበቂ በላይ ወፍሮልናል። አሁን ወደ ስራችን እንገባለን ማለት ነው። አሁን የዚህን ስራ ስለጨረስን ይሄንን እንትን እንላለን። ይሄ እንደምታዩት ይሄኛው ቡኒ ሆኖልናል፣ ይሄኛው ነጭ ሆኖልናል። ከካዋ ደግሞ እንጠቀማለን። ከዛ ብስኩታችንን እዚህ እየነከረን እዚህ እንደረድረዋለን ማለት ነው። በነገራችን ላይ የሆነ ሰው ይህንን ነገር በጣም ብዙ ጊዜ ያበላኝ ነበረ፣ ጣፋጭ እንደምወድ ስለሚያውቅና ሌላም ሰው ሲበላ ሳይ እኔም ስሰራ ሁልጊዜ ያ ሰው ነው ትዝ የሚለኝ። ያሳዝናል። ብቻ ግን ሀጃ አለበት፣ ዱአ አድርጉለት። ያው በእርግጥ አሁን አንድ ላይ አይደለንም፣ ግን ያው ዱአ አድርጉለት ሀጃውን አላህ እንዲያወጣለት ዱአ አድርጉለት። ከዛ ያው ብስኩት መደርደር መቼም የሚያቅተው ያለ አይመስለኝም። ብስኩቱን ከደረደርን በኋላ ክሬም ነው የምንቀባው።
በዚህ መሰረት ብስኩት እየደረደረን ክሬም መቀባት ነው። ያው በጣም ብዙ ብዙ ለምን ታደርጊዋለሽ ትሉኛላችሁ፣ ግን ያው ቤተሰብ ብዙ ነው ልጆቹ፣ ለዛ ነው በዛም አድርገው። እንግዲህ ነጩን ስጨርስ ሁለት ደረጃ ነጩን አድርጌ እንደገና ቸንኮሌቱን ቀባሁ። ከዛ በኋላ ድጋሚ ሁለት ጊዜ ነጩን ቀባሁት። ከዛ በኋላ ያው ሙሉውን ቀብታችሁ ስትጨርሱ ወደ ፍሪጅ ነው የምታስገቡት ማለት ነው። እንደዚህ አድርገን ሰርተነዋል። እንደዚህ አድርገን ፍሪጅ እናስቆየዋለን። አሁን እንግዲህ እንደዚህ ሆኖልናል። ይሄንን እናስገባለን። መብራት ካልሄደ የኛ ሀገር መብራት ሰሞኑን በጣም እያበሳጨኝ ነው። እንግዲህ ሲወጣ አብረን እንበላለን። ቡና እናፍላ። ቡና ራሴን መጥቶኛል። ክሬማችን እንደዚህ ሆኗል። እዛ እንወሰደው። እንደምታዩት ቆንጆ ሆኖልናል። በጣም ትንሽ ለማውጣት ያስቸግራል ከዚህ ውስጥ እንደምታዩት፣ ለዛ ነው እና እስቲ እንሞክረው። ወላሂ ቃል የለኝም። በጣም ነው የሚጣፍጠው። በጣም ማለት ከምነግራችሁ በላይ ነው የሚጣፍጠው። እኔ ያው ሁላችሁም በቤታችሁ በቀላሉ እንደዚህ አድርጋችሁ የኬክ አምሮታችሁን እንትን ማለት ትችላላችሁ። ሁለተኛው
በጣም ይጥማል ነበር። በጣም ይጥማል።
ነው ያደረኩት ማለት ነው። እንዴ እንደዚህ ባለሙያ ነኝ እንዴ? እኔ ግን እንደዚህ ባለሙያ ነኝ። ከመቼ ወዲህ ነው እንደዚህ over ባለሙያ የሆንኩት እንዴ? ዓለማችን ላይ ብቸኛዋ ባለሙያ ሴት ልሆን እኮ ነው። ምንድን ነው የነካኝ? ምንድን ነው የተፈጠረው? የሆነ ያላወቅኩት መንፈስ ውስጤ ገብቶ ይሄ ባለሙያነቴን ምናምን እንደዚህ ፍንትክ አድርጎ ያወጣው። Oh my God። ነገ ደግሞ እንዴት አድርጋችሁ syrup መስራት እንዳለባችሁ አሳያችኋለሁ። Never mind፣ ማሰብ አትችሉም የዚህን ጣዕም። ማሻአላህ ቢልዓፊያ፣ አላህ ይጨምርልሽ ረምላዬ፣ የኔ ባለሙያ፣ የኔ ሴት ወይዘሮ፣ የኔ ሴት። ጠጣሁ፣ ግን አሁንም የመብላት ፍላጎት አለኝ። ግን ይሄንን ልንበላው አልቻልንም። ፍሪጅ ይግባ እያሉ ነው ልጆቹ። ፍሪጅ ያስገቡ። መሐመድ ና ፍሪጅ ፍሪጅ። ራህማን ራሂም ነኝ። ማንም የለም ስለሆነ የሆነ የምጠጣው የዶራይን የመሰለ ቡና ሂራ አፍልታልኛለች። ያወልቶና በረካ መሐመድ ነው ያፈላውሽ። ስለበልበው እንግዲህ ይሄንን ሶስት ሶስቱን 9 ጊዜ ጠጣለሁ። ከዛ በኋላ የቡና ፍቅር ይለቀኛል ማለት ነው። አልሐምዱሊላህ ዱዓ ሳላረግ አላህዬ በሙሉ ይሁን። እንግዲህ ዱንያ ኬራችን አላህ ያሳምርልን፣ ርዚቃችን አላህ ያብዛው፣ ገበያችን አላህ ይክፈተው፣ አላህ ያስደስተን። ያ ረቢ ያላገባ ያግባ፣ ያልወለደ ይውለድ፣ ያጣ ያግኝ፣ የሞተ ይማር፣ የተጨነቀ ይፈረጅ፣ አምሩ ጠቢቅ ፈረጃው ቅርብ የሆነ ጌታ ያ ረቢ አላህ ይፈርጀን፣ አላህ ያስደስተን፣ ውሏችንን ያማረ አላህ ያድርግልን። አይናችንን መልካም ለማየት፣ እጃችንን ለመስጠት፣ እግራችንን ደህና ቦታ ለመሄድ፣ ቀልባችንም ወደ አላህ አላህ ያድርግልን። አላሁመ ሰሊ ወሰለም ዐላ ሰይድና ቡናችንን
የስኳር ማንኪያ። ኧረ መረረኝ።
አንተ ካሜራማን አይበቃህም እንዴ?